ማናገር አይችልም።
እንደምታዩት እንግዲህ ሂሩት ወደ ማስተር እየሰማች ሁሉን ነገር እየተረዳች ነበረ ማለት ነው። እንግዲህ እንደምታውቁት ሁላችሁም ዮአዳን በገፈተረቻት ሰዓት ነው በአደጋ እንዲደርስባት ሳይሆን በህይወት ያደረገችውን ታስታውሳለች ወይስ አታስታውስም ብላ ነው ከመንገድ ላይ እንደዚህ ገደል የሰደደቻት ነበረ። በዛን አጋጣሚ ትውስታዋን ሁሉም ነገር ተመልሶላታል። አሁን ታማሚ መስላ ነው እንደ ጨዋ ሰው ጨዋ ሆና የተቀመጠችው። ለምን ካወራች ሁሉም ነገር እንትን ካለ ሁሉም ነገር ይበላሽብኛል ብላ ነው የምታስበው። በዮአዳን ላይ ሁሉም ነገር እሱ የሰራቻቸውን ክፉ ነገሮች በሙሉ ወደ ዮአዳን አዘዋውረዋለች ማለት ነው። ብርም የተበደረችበት በዮአዳን ሆኗል። ነፍሰ ገዳይም እንግዲህ በእሷ ስም ነው ሁሉንም ነገር ስታደርግ የነበረው። እንግዲህ ማሂ ናት በጣም ጎበዝና ታታሪ ልጅ፣ እሷ ትደርስባታለች፣ ትነቃባታለች ማለት ነው። እሷ ለምን ሁሌም ክፉ ነገር የምሰማው ማሂ ናት። ማሂ በጣም ጥንቁቅ ልጅ ናት። ከልጆቿ ከእሷ ልጅ እንደውም ማሂ ትሻላለች። ለምን ማሂ በጣም አስተዋይና ንቁ ናት። ሰምታ ደግሞ ያሰማችውን ያየችውን ቶሎ አታወራም። ለምን ማረጋገጫ ሳይኖረኝ ነው የምትለው ማለት ነው። እና ዮአዳንና ሳሚ ደግሞ በፍቅር እየኖሩ ይገኛል። በእነሱ መካከል ደግሞ የሆነ ነገር ተፈጥሯል ማለት ነው። በእነሱ መካከል የተፈጠረው ምንድን ነው? ሶስተኛ ሰው ብርሽን እንድትመልሺ ከኔ ጋር ማደር አለብሽ እያለ ያስገድዳታል ማለት ነው። እና እዳ የተበደረችው ሌላ ናት። እንግዲህ እንደምታውቋት የአጎቷ ሚስት ናት። እዳ የምትገባው ግን ዮአዳን ነች ማለት ነው። ሳሚም እናቱን በዛ አጋጣሚ አግኝቷል። ሲያገኛት እናቴ ብሎ ሲስማት እሷ ደስተኛ አይደለችም። ለምን ግዴታ ከዚህ እንትን ውስጥ መውጣት ስላለባት ዕዳ ውስጥም እጇ ስላለ የግዴታ ምን ማድረግ አለባት? እኔ ባለትዳር ነኝ፣ ህይወቴን ከአንተ ጋር ማሳለፍ አልችልም። ይህን ያክል ዓመት አንተ ከኔ ጋር ኖረሃልና እኔ ብቻዬን መኖር እፈልጋለሁ ስትል አንቺ በፍጹም አታደርጊውም ጤነኛ ነሽ እያለ ነው። ዮአዳንም እኔ እንዳንቺ አይነት እናት ከሚኖረኝ ቢቀር ይሻላል ስትል ትናገራለች ማለት ነው። እሷ ደግሞ የሳሚ እናት ነይ ደብድቢኝ፣ ምን አይነት ባለጌ ያሳደገች ነች እያለች እየተናገረች ትገኛለች። ሆኖም ግን እንግዲህ ምንም ቢሆን እናቱ ናት፣ ሳሚ ይጮህባታል ማለት ነው። እንደምታውቁት ሳሚም ለእናቱ አንድ ነው። እናቱም ለሁሉም ለልጆቿ አንድ ናት። ሁሉም ሰው እናቱን ይወዳል። ሆኖም ግን ፍቅረኛው ላይ ጮሆባታል ማለት ነው። እናቴ ማንም ሰው ሊናገራት አይችልም ሲል እዚህ ጋ ያሳውቃል። እንግዲህ ይቀጥልልናል ብለን ተስፋ እናደርጋለን። ዮአዳን ይለቀቅ ይለቀቅ እላለሁኝ ማለት ነው። ዮአዳን ይለቀቅ።